ማንቀሳቀስ ትችላለሽ ምናምን ተባልኩ። አልችልም። እናቴ እኔ አላይም አለች። በጣም እንደዚህ እግሬና ሆዴ እንደዚህ እንትን አለ እና
ድራማ ነገር የሚመስላል።
መጸዳዳት እንኳን ሲኖርብኝ እሱ ነበር የሚያጥበኝ። አንድ ዳይፐር እንደዚህ ነው እሺ የሚታሰረው ብሎ ያሳየኝ። እኔ
ተገላግላለች ምናምን።
ቤቴ የሆነልኝን ሁሉ ወንድ ለሚስቱ ቢሆንላት። ሰላም ሰላም፣ የክርስቲን ሾው families እንደምን አላችሁ? እንዴት ሰንብታችኋል? እንዴት ውላችሁ? እንዴት አድራችኋል?
እንዴት ናችሁ? ደህና ናችሁ?
በእርግዝና ጊዜ የነበረውን፣ ስወልድ የነበረውን ነገር አወራላችኋለሁ በደንብ። ወንዶችም እንደኔ አይነት ባል እንድትሆኑ ትወስዱበት ይመስለኛል። ሴቶችም ደግሞ ፈጣሪ እንደኔ አይነት ባል እንዲሰጣችሁ እመኝላችኋለሁ። በዚህ አጋጣሚ በሰዓቱ ሚራፉን ባረገዝኩበት ሰዓት ባሌ አሜሪካ ነው የሚኖረው፣ እኔ ደግሞ ሲንጋፖር ነበርኩኝ ለተወሰነ ጊዜ። በዛ ሰዓት ከሲንጋፖር ወደ ኢትዮጵያ ሄድኩኝ፣ እሱ ደግሞ ከአሜሪካ ወደ ኢትዮጵያ መጣ። ኢትዮጵያ ተገናኘን። ያው ከዛ በፊት ማለት ባሌ በጣም ልጅ እንድንወልድ ይፈልጋል። I mean እኔ እፈልጋለሁ፣ ግን እርግጠኛ አልነበርኩም። የሆነ ዝግጁ ነኝ ወይ፣ እናት መሆን እችላለሁ ወይ? ወጣት ሲኮን ብዙ ነገር ያሳስባል። ሁለታችንም ምን ጥሩ ቤተሰብ መሆን እንችላለን ወይ ምናምን ነበረን yeah።
ፍላጎቱ ነበር። ሳሚዮ እርግዝና ያው እንደሚታወቀው ብዙ ሰው ይደሰታል፣ ግን እርጉዝ በመሆን ግን አብሮት የሚመጡ responsibility ዎችን ደግሞ ሲያስቡ at same time
እንደዛ አወቅን። So እሱ ከተወሰነ ቀናት በኋላ መመለስ ነበረበት። ወደ ሲንጋፖር አንዴ ደርሼ መጣሁኝ። ለምን ኮቪድ መጣና ኮቪድ ሲመጣ በቃ ብቻዬን ልወልድ አልችልም ሲንጋፖር፣ ለምን ቤተሰብ የለም ምን የለም፣ ሁሉ ነገር ከባድ ሊሆን ስለሚችል ብዬ ተመለስኩኝ ወደ ኢትዮጵያ።
Yeah፣ እሱ ብቻ ሳይሆን ኮቪድ ሲመጣ ብቻህን እዛ መሆን ከባድ ነው።
Risky ነው እና አጋጣሚ በጣም የሚያስቅ ነገር የምነግራችሁ እናቴን ያዋለዳት ዶክተር ነው እኔን የሚያዋለደኝ። ማለት እኔ ስወለድ እኔ እናቴ እኔን አርግዛት እኔ ስትወልደኝ ያዋለዳት ዶክተር የቤተሰባችን ጓደኛ ነው። So እሱ ነው እኔን የሚያዋለደኝ እና በጣም ሳስበው አንዳንዴ የሚያስገርመኝና የሚያስቀኝ story ነው።
ግጥምጥሞሾቹ በጣም የሚገርሙ ነበረ።
በጣም።
Yeah፣ ልክ እሷ እንዳለችው ሁላችንም ተደስተን ነበር እርጉዝ መሆኗ እና እዛ እኔም ያው ተመለስኩኝ። ያ moment ግን ብቻን ከነእርግዝና ብቻን ኢትዮጵያ መተው ግን በጣም ከባዱ ጊዜ ነበረ ለእኔ፣ በጣም የሚጨንቀኝ ጊዜ ነበረ። እሷ ያው ከእርግዝና ጋራ ከአዲሱ ጸባዩ ብዙ ነገሩ ጋራ እንደምትጋፈጠው እና እኔ ደግሞ እንደዚህ አይነት moment ኡ ጊዜ ብቻዋን እሷን ማስቀረት I mean like ከአጠገቧ ለመሆኔ ነው እንጂ እንኳን ብዙ family ነው የነበረ አጠገባችን። በጣም ደስ የሚሉ ቤተሰቦች ነው ያለን። እንዳልመላለስ ኮቪድ መጣ።
መጣ። Yeah።
Yeah፣ ኢትዮጵያ መሄድም traveling ም flight ም ብዙ ነገሩ እንደሚታወቀው ተስተጓጉሎ ነበር። ከባድ ነበረ። ከባድ አይደለም። እኔ እዚህ ቁጭ ብዬ ደግሞ ብዙ ሰው ያልቅ ነበር በኮሮና፣ አዲስ ነበር ለሁሉም። እኔ እሷ ልክ ልትወልድ ጥቂት ጊዜ ሊቀራት ስል ነበር ኢትዮጵያ ለመሄድ ያሰብኩት እና የሚሄደው ወደ ኢትዮጵያ የሚሄደው flight ከሳን ፍራንሲስኮ ነበረ የሚሄደው እና ከሳን ፍራንሲስኮ ኒውዮርክ layover ነበረ የመጀመሪያ flight ኤ።
Yeah፣ እሱ የመጣው ይምጣ እመጣለሁ። በህይወቴ አንደኛው በጣም ያስደነቀኝ ውሳኔ ብዬ የማስበው እሱ ነው። ለምን በጣም ደግሞ ታውቃላችሁ እዚህ የአሜሪካን ሀገር ምን ያህል ሰው እንዳለቀ በኮቪድ ምክንያት እና ያኔ ማንም ሰው fly ማድረግ የማያስብበት ጊዜ ነው የነበረው እና የ test result ይዞ የማይመጣ ሰው አንድ ሳምንት quarantine ማድረግ ነበረበት እና ለዛ ለዛ ብለን ብቻ ትተነው ነበር እና ባለቀ ሰዓት በቃ እኔ እመጣለሁ ምናምን አለ እና ማለት ፈራ ወይ fly ሲያደርግ ኮቪድ ይዘው ይሆን ምናምን በቃ ስንት ነገር እንዳሰብኩኝ እና በኳታር ኤርላይንስ ነበረ ትኬት ደግሞ የቆረጠው። Yeah፣ ከዛ ልክ እዛ ሲደርስ already የከፈለበት flight ነው ምናምን
Flight ወደ ኢትዮጵያ የለንም አሉ። Yeah፣ እና ቀድማችሁ ለምን አላሳወቃችሁኝም ታዲያ ሲላቸው እሱ የኛ ችግር አይደለም፣ call center ኣችን ደውለህ መጠየቅ ትችላለህ ምናምን፣ ለምን ወደ ኢትዮጵያ እየገባ አይደለም flight ኣችን አሉ። ከዛ በኋላ ደነገጥኩኝ። ይህንን ሲሉኝ በቃ ማመን አልቻልኩም። ሰማይና ምድር ነው የራቀኝ። ለምን በቃ like እኔ ኢትዮጵያ ለመገኘት በጣም ነበረ በቃ like ይሄ ልጅ መወለድ በቃ like miss ማድረግ ስላልፈለግኩኝ፣ ከእሷ አጠገብ መሆን ስለፈለግኩኝ በቃ like በቃ ይህንን ስሰማ በጣም ደንግጬ ማድረገው የምናገረው ነገር እንትን ብዬ ለእሷ ራሱ ለመናገር ከብዶኝ ቀስ ብዬ digest አድርጌ ብዙ ነገር ካሰብኩ ካሰላሰልኩ በኋላ ደውዬላት በቃ ማሬ ዛሬ ልመጣ የነበርኩበትን flight እንደዛ ነው ያሉኝ እና ምንድን ነው ማድረግ አለብኝ? ኢትዮጵያ Airlines fly ያደርጋል። እሱ ደግሞ ከዋሽንግተን ዲሲ ነው። እኔ ደግሞ ኒውዮርክ ነኝ ያለሁት እና so ነገ flight አላቸው። ነገ ደግሞ ካመለጠኝ ለኮሮና test የሰጠሁት result expire ያደርጋል። Expire ካደረገ ደግሞ quarantine መግባት አለብኝ። ለአንድ ሳምንት ነው ለ2 ሳምንት ነው?
ለአንድ ሳምንት ነው።
ለአንድ ሳምንት quarantine መግባት አለብኝ እና so ስለዚህ ምንድነው ማድረግ ያለብን? የኮሮና test result expire እንዳደረግ ወደ ዲሲ ልሂድ እና ከዲሲ ቲኬት ቆርጬ ነገውኑ ልምጣ ብዬ ከዛ በኋላ ኒውዮርክ JFK airport ቁጭ ብዬ ቲኬት ቆርጬ በሌሊት 10 ሰዓት ከኒውዮርክ ተነስቼ እስከ ዋሽንግተን ዲሲ drive አድርጌ ዝናብ ነበረ እና በጣም ኃይለኛ ዝናብ ነበረ የነዳው። ከዛ በኋላ ዲሲ ደረስኩኝ። ዲሲ ስደርስ በቃ like እንዴት ደስ እንዳለኝ። ግን ያም ሆኖ ግን ለኮቪድ የሰጠው result ግን እስካሁንም አልመጣልኝም፣ ኢሜል አልተደረገልኝም። ቅዳሜ ነበረ እና ቅዳሜ Sunday ደግሞ lab አይሰራም አሉ። እስከ ሰኞ ይቆያል ያንተ result አሉ። ኢትዮጵያ ሲደርስ result
ያኔ ደግሞ ኢትዮጵያ ካስታወስ ኢንተርኔት ተዘግቶ ነበረ። ኢሜይልም የውጤቱን የምርመራ ውጤቱን ለመቀበል ኢንተርኔት ያስፈልጋል። እና በቃ በጣም ተጨንቀን እሱን ደግሞ እንደምናደርገው ምናምን ብለን እንትን ስንል airport ውስጥ አለ ተባለ። እሺ airport ውስጥ አለ በቃ እሺ ምናምን ብለን መጣ። ከዛ ከመጣ በኋላ ኢሜይሉን check ሲያደርገው የለም፣ ምንም የላኩለት ነገር የለም። ተመርምሮ መጥቷል፣ ግን ምንም አይነት ነገር አላኩለትም። Airport አትሂጂ በቃ አለኝ እና ሆቴሎች ያስመርጡ ነበር። ያን ጊዜ አንዱን ሆቴል pick አደረገ እና እዛ የሚያርፍበት ሆቴል በቃ እንደዚሁ በሩቁ ተያየን። ማለት የሆነ ሆዴ አድጎ ምናምን ለመጀመሪያ ጊዜ ነበር የተያየነው፣ ግን ልንተቃቀፍ የሆነ ልንነካካ ምናምን አልቻልንም። እሺ በቃ እኔማ አብሬው quarantine ላድርግ ስል ደግሞ አይቻልም አሉ። ለእሱም በጣም የሚያስጠላ ጊዜ ነበረ። ለምን
በጣም በጣም በህይወቴ የጠላሁት ቀን እና የረገምኩት ጊዜ ቢኖር እሱ
I know። እሁድ ቀን ነበር የገባሁት ታስታውሳለህ? እሁድ ገብቶ እሁድ ወጣ። ደግሞ የሆነ ሆዴ ፎቶ አንስቼ ምናምን ስልክለት ሁሌ በቃ የወይኔ ሆድሽን ስሜው ብቻ ሳትወልጂ በህይወቴ ከድሮ ጀምሮ የምመኘው ነገር በቃ ሆድሽን እየሳምኩኝ ፎቶ መነሳት ነው፣ ሆድሽን መሳም ነው። በቃ እሱ ስለነበረ ደግሞ እሱ ስለነበር ህልሙ በቃ በጣም በጣም ነበር የምጸልየው። ከዛ ያው እሁድ ገብቶ እሁድ ወጣ። አልወለድኩም እስከዛ ድረስ። ማክሰኞ photo shooting ኡን አስያዝን ቀጠሮ። ከዛ የወጣ ቀን ማታ ቤተክርስቲያን አብረን ሄድና ቤተክርስቲያን ተያይዘን ሄድን። በእግሬ walk እያደረኩኝ ምናምን
Walk አስደረግኳት ነው። በጣም የሚመኘው ነገር ነበረ እና
ፎቶችንን ተነሳን። በጣም ጥሩ ነበረ። አሁን screen ላይ ያሳያችኋለሁ የዛን ጊዜ የተነሳናቸው ፎቶዎች። እንደምታዩት በጣም የሚያማምሩ ፎቶዎች ነበር የተነሳነው። ደስ የሚል ጊዜ ነበረ። ያው ከዛ ፎቶችንን እየተነሳን ሆዴን ውጋት ጀመረኝ። ልክ በቃ almost ልንጨርስ አካባቢ ሆዴን ውጋት እየተሰማኝ መጣ። ከዛ ስንጨርስ ማሚ እኔ ሆዴን እየወጋኝ ነው ምናምን ስላት ውይ ምጥ እንዳይሆን ምናምን ብላ ቀለደችብኝ እና መኪና ጋር እስክንደርስ ድረስ ራሱ walk እስክናደርግ እየወጋኝ ነበረ ምናምን እና ፎቶ ስንነሳ ፀጉር ቤት ምናምን ስለዋልኩኝ ምግብ አልበላሁም ሙሉ ቀን ያን ቀን። ከዛ ማታ ቤት ገብተን ነው እራት የበላነው። እራት በላን፣ እግሬን አጠበኝ። ትንሽ አመሸና ተኛን። ግን እኔ ሙሉ በሙሉ አልተኛውም። በቃ በጣም እየወጋኝ ነበር። ሽንት ቤት አስሬ ስመላለስ ነበረ ምናምን። ከዛ በቃ ውጋት ብቻ ይሆናል አይደለ? እንደዚህ ውጋት እያሰቃየኝ ነበረ። እዛ ሆስፒታል እንሂድ ምናምን ብለን ሆስፒታል ሰኞ ዕለት ነበር ለመጨረሻ ጊዜ check up ካንተ ጋር ሄድኩት። ያኔ ስሄድ ለአርብ ቀጠሮ አስይዘን ነበረ። ማለት በቃ አርብ እንትን ለማለት C-section ለማድረግ ማለት ነው ማድረግ ነበረብኝ እና እኔ ፎቶ ፕሮግራም አለብኝ። በቃ እሑድ መጥቼ፣ ማነው እሮብ መጥቼ እመረመራለሁ ማለት C-section ለማድረግ የሚያስፈልጉትን ነገሮች ምናምን አልኳቸው እና እሺ አሉ። ከዛ ሮብ ዕለት ጠዋት በቃ እንዳልኳችሁ ውጋቱ ጀምሮኛል። ምንም አልተመረመርኩም። ተመርመሪ ያሉኝን ነገሮች ምናምን ሄድኩኝ። ሆስፒታል ስሄድ እንዳልኳችሁ የኔ ዶክተር ለአርብ ነው ቀጠሮ ያስያዝኩት። Check ሲያደርጉኝ ምጥ ነው፣ የሚያስፈልግሽን ነገር ያዘገጃጁ ሂጂ ንገሪያቸው ምናምን፣ ግን እኔ አልችልም፣ ስብሰባ ስላለኝ ልወጣ ስለሆነ ሌላ ዶክተር እንትን ልበልልሽ ምናምን ብለን እንዳልኳችሁ ሲመጣ ያው የቤተሰባችን ዶክተር ነው ያልኳችሁ፣ ጓደኛ ነው ያልኳችሁ ዶክተር ነበረ። So እሱ ነው፣ እሱ ያዋልድሻል ምናምን አሉኝ። እሺ ያልኩኝ። ከዛ ሌላ ደግሞ በምጥ ልትወልድ የገባች እናት አለች እና በቃ የሆነ ሲመረምሯት ምናምን እንዴት እንደምትጮህ እንኳን C-section ወሰንኩኝ ምናምን እላለሁ ለራሴ፣ ራሴን ሳጽናና ማለት ነው። ግማሽ ማደንዘዣ ነበር የወሰድኩት። የሆነ ለቅሶ ተሰማኝ። የኔ ልጅማ አይደለም፣ ሌላ የሚያዋልዱት ሰው መኖር አለበት። ምክንያቱም በጣም ትንሽ ደቂቃ ነው ከገባው። ከዛ ነርሱ አምጥቶ ሳሚው ምናምን ሲለኝ ማመን አልቻልኩም። በቃ የሆነ ማለት እውነት አልመሰለኝም ነበረ።
የተለያዩ ዶክተሮች ቋ ቋ እያደረጉ በወረዱና በወጡ ቁጥር ምን ይነግሩኛል፣ ምን ይነግሩኛል እያልኩ በቃ like ልቤ እየተንሰፈሰፈ በቃ like ወደዚህ room ነው እና ይወጣል። ከዛ በኋላ ተገላግላለች ምናምን ልክ እንዳልኳቸው እነሱም ተመለሱ። ያው ልብስ ከላይ ላይ አለ ግን ወልዳለች ይባላል። በቃ like መጣች። Confused ነው የሆንኩት። ለምን ልጅ አላየሁም አጠገቧ አለ። ምንድን ነው ልጅስ ምን ሆኖ ነው፣ ምንድን ነው እየተከናወነ ያለ ብዬ ግራ ግብት አለኝ።
ልጁስ ምናምን ነገር አለኝ። ከዛ አይተሽዋል? አዎ እንዲያስመውኛል። ደግሞ እሱን ነው እንደሚመስል ያወቅኩት ገና ሳይሆን ነው። ምን አልኩ ያኔ፣ አንተን ነው የሚመስለው፣ አላመነኝም። በእውነት አንተን ነው የሚመስለው ምናምን ነገር አልኩት። ከዛ ነርሷን ይዛ ስትመጣ ያኔ I wish ስልክ ቢኖር እጄ ላይ ጥሩ ነበረ። ስልኬ እንዴት ስቅስቅ ብሎ እንዳለቀሰ ልጁን ይዞ እኔም ራሱ አስለቀሰኝ እኮ አልጋ ላይ ሆኜ እና
አላመንኩም። ለምን በቃ like የሆነ ህልም ነገር ነው የሚመስለው፣ ሁሉ ነገር የሆነ ድራማ ነገር የሚመስላል።
በህይወቴ በቃ እኔ I don't know፣ እኔ በህይወቴ በጣም ትርጉም የምሰጠው ጊዜ እኔ እንዴት ብዬ እንደምናገር አላውቅም፣ ግን በቃ እውነት እኔ የምር የምር እድለኛ ነኝ። በቃ ፈጣሪን ያመሰገንኩበት ጊዜ ያ ነው። የሰው ልጅ የሚፈተነው በክፉ ቀን ነው። ክፉ ቀን ነው ማለት ሳይሆን መውለድ ግን ያኔ በራሳችሁ መቆም፣ መንቀሳቀስ ምናምን የሚባል ነገር አይታሰብም እና so ከዛ በኋላ ባለው ጊዜ እኔ ባለቤቴ የሆነልኝን ሁሉ ወንድ ለሚስቱ ቢሆንላት በጣም ደስ ይለኛል። በእውነት በቃ እኔ ማለት እኔ ጭራሽ እንደዛ አልጠብቅም ነበር። የዚህን ያክል ርቀት ድረስ ሄዶ ይንከባከበኛል ብዬ በእውኔም በህልሜም አስቤውም አላውቅም ነበረ እውነት ለመናገር። እና ነገሩን ግልጽ አድርገዋለሁ። So ከወለድኩኝ በኋላ እንዳልኳችሁ መንቀሳቀስ አይቻልም ለተወሰነ ጊዜ አይደለ፣ C-section ስታደርጉ፣ ኦፕራሲዮን ስታደርጉ። እና ያን ቀን ማታ ያው አንድ ሰው ነው ማደር የሚቻለው ተባለ፣ ኮቪድ ስለነበረ። ከዛ እናቴ በቃ እኔ ልጁንም መንከባከብ ስላለብኝ እኔ አድራለሁ ሂዱ ምናምን ብላ በቃ በግዴታ ሄዱ። ከወንድሜ ጋር ሄዱ ወደ ቤት ምናምን። በንጋታው በጣም በሌሊት ነበር የመጡት ትዝ ይለኛል። እና ያን ቀን ማታ ዶክተሩ መጥቶ ሻይ ጠጪ በቃ እግርሽ መንቀሳቀስ ጀምሯል ሲለኝ እኔ already መንቀሳቀስ ጀምሯል፣ በቃ ሻይ መጠጣት ጀምሪ፣ ቀዝቃዛ ሻይ ምናምን አለኝ እና እየጠጣው ነበር እና ከቻልሽ ደግሞ ለመነሳት ሞክሪ ብሎኛል። እንዴ ዶክተሩ ለመነሳት ሞክሪ ካለኝማ እንዴት የኔ ስንፈት ነው መነሳት ያልቻልኩት ምናምን ብዬ በጣም እየሞከርኩኝ ነበረ፣ አልቻልኩም። ሰው ሲመጣ እንዳየሁት ማርያም ሳይን ካልጋ ላይ አልኩት እና ከወንድሜ ጋር እኔ እናቴ እኔ አላይም አለች፣ በጣም ትፈራለች እና እኔ አላይም ብላ ጥላ ወጣች ክፍሉ። ከዛ በቃ 30 ደቂቃ ይሆናል የፈጀብኝ። በጣም በጣም በህይወቴ በቃ እኔ እሱ ህመም ማለት የሆነ ለመጎተት ስሞክር እንደዚህ እግሬና ሆዴ እንደዚህ እንትን አለ እና ወይኔ እሱን ህመም እኔ ማስታወስ አልፈልግም። በቃ በጣም ነበረ የሚያመው፣ በጣም በቃ እምባዬ መጣ፣ ወዲያው እምባዬ ነው ቅርብ ያለው የሆነ ማለት በጣም ነበረ የሚያመው። ከዛ መነጫነጭ ጀመርኩኝ ምናምን እነሱ ላይ ምናምን መቆጣት ጀመርኩኝ እና እንደምንም ከየሆነ ሰዓት በኋላ አነሱ። አልጋው በጣም በደም ተበላሽቷል ምናምን። እዛ እንደዛ እያነሱኝ ባሉ moment ነርሷ በሩን ከፈተችው እና በጣም ነበረ የተናደደው ባሌ በጣም። ከዛ ጽዳት ጥሩ ምናምን በቃ መሬቱ ስነሳ ሰውነት እየተንቀጠቀጠ ነው፣ መቆም አልችልም ምናምን። ወንድሜ ራሱ በቃ እኔ ስትወልጂ እኔ ነኝ እንደዚህ እንትን ብለው ምናምን የሚል strong የነበረ ልጅ በቃ ማየት አልቻለም ምናምን ነው፣ እንባው እየመጣ መጣና ከዛ በቃ በቃ ባሌ ብቻ ነው የሆነ ጠንካራ ሆኖ የቆመው እና ዝጉት በሩን፣ ራሴ ነኝ ማጸዳው፣ ለምንድን ነው ጽዳት የምጠሩት ምናምን አልፈልግም ምናምን መናደድ ጀመረ እሱ ምናምን። እንደምንም በቃ ያዞረኛል፣ ምን ይለኛል፣ እንደምንም እንደምንም እያልኩ ወደ አልጋ መመለስ አልፈለግኩም ወንበር ላይ፣ ምክንያቱም አልጋ ላይ ከወጣሁ መውረዱ እንደገና በጣም መከራ ነው። ስለዚህ ወደ ወንበር እየተቀመጥኩ እንትን እያልኩ ትንሽ እንትን ለማለት ሞከርኩኝ። አልጋዬን ምናምን አንሶላዬን ቀያየረ። እስከዛ ሰዓት catheter ላይ ነበርኩኝ። ላውልቅልሽ ስትለኝ አይ እስከ ጠዋት ይቀመጥ ምናምን አልኳት። ምክንያቱም እናቴ ልትወስደኝ አትችልም ሽንት ቤት ብቻዋን። ከዛ በኋላ ሽንት ቤት ወስዶ አጣጥቦኝ ምናምን ተመለስኩኝ እና ከዛ በኋላ ግን አስሬ ሽንት ቤት ለመነሳት አቅሙ የለኝም፣ energy የለኝም። እንዳልኳችሁ ምግብ አልበላሁም፣ አዲስ ነው፣ 24 ሰዓት እንኳን አልሞላውም ቁስሉ ምናምን እና በቃ እኔ እንጃ በቃ የሆነ ማለት የሆነ thank you እናት፣ እኔ ሌላ ምንም ልል አልችልም። የምር ሰው አንዳንዴ በቃ የሆነ እንደ እናት ሆኖ የሚያርስ የለም ምናምን ይባላል። እውነት ነው። እኔ እድለኛ ነኝ፣ እናቴም ነበረች፣ ግን ባሌም ደግሞ በጣም በቃ እኔ እንጃ እኔ በዛ ጊዜ የእውነት በጣም ነው ደስ ያለኝ። ህመሜን ራሱ ረሳ ነበረ። ምክንያቱም ምንም ነገሬን ሳይጠየፍ በቃ እንዴት ልበላችሁ በእውነት በቃ መሽናት ሲኖርብኝ እሱ medical ም ስለተማረ መሸናበትን አልጋ ላይ ሳልነሳ መሸናበትን ቴክኒክ የሆነ እንትን ገዝታችሁ መጣችሁ አይደለ ምናምን አድርጎ አልጋውን ሳይነካ መሽናት የምችልበትን situation እግሬን ትንሽ ከፍ ያደርጉኛል፣ ያሸናኛል። እሱን ወስዶ ራሱ ያጸዳል። Everything የሚያደርገው የነበረው እሱ ነው። ያ እኔ እንግዲህ ይሄ ያላስገረመው ሰው ደግሞ ልንገራችሁ ሌላ ነገር። So እንደዛ ነበር ያሳለፍነው ሆስፒታል 3 ቀን። ምክንያቱም አንደኛውን ቀን ሊመሽ ሲል አካባቢ ገብቼ C-section ስላደረግኩኝ ከዛ ወደ ቤትም ስመለስ even መጸዳዳት እንኳን ሲኖርብኝ እሱ ነበር የሚያጥበኝ። አንድ ቀን ተጸይፎ አያውቅም። አንድ ቀን ማለት የሆነ ደስ እያለው ነበር የሚያደርገው እና የምር የምር እኔ የምር በቃ የሆነ እኔ ቃላቶች ያጥሩኛል በጣም በቃ እኔ እንጃ ፈጣሪ እድሜ ይስጥ። ያንን ብቻ ነው ማለት የምችለው። በጣም እኔ በህይወቴ ትርጉም የምሰጠው ነገር ነው እና ሁሌም እላለሁኝ ሁሏም ሴት እንደኔ እድለኛ ብትሆን በጣም ደስ ይለኛል። የእውነቴን ነው። በቃ የምር አባት ነው ሰው። አንዳንዱ ባል ልጅ ሲወለድለት ወደ ልጁ ብቻ ይሆናል። የእናትየውን መጎዳት እንትን አይልም። እኔ እስኪመለስ ድረስ ራሱ ባሌ እኔ በእውነት ዳይፐር እኔ ወዴት እንደሚደረግ አላውቅም ነበረ። የሚሄድ ቀን ማታ ነው ዳይፐር እንደዚህ ነው እሺ የሚታሰረው ብሎ ያሳየኝ። እኔ አላውቅም፣ አድርጌ አላውቅም። በቃ ማለት እሱ እያለ እኔ ሀሳብ አልነበረብኝም፣ ተኛለሁ። ቤተሰቦቼ በዛው ልክ ደግሞ አጠገባችን ነበሩ። ምንም ምንም አስቤ አላውቅም እና በጣም አመሰግናለሁ። በጣም ወዳሃለሁ። እውነት እኔ ያ ጊዜ እንዳውቅህ የበለጠ እንዳውቅህ ያደረገኝ እና በጣም አመሰግናለሁ። ሆስፒታል ወደ ቤት እንኳን ስመለስ በቃ ባሌ በግ አሳርዶ ቤቱን decor አድርገው በቃ እንዴት ደስ እንደሚል የነበረው ሁኔታ ያው
አንዴ በእንትን አጸዳላት ነበረ because infected እንዳይሆን ወይ ደግሞ ብዬ ሰው ብዙ ብዙ ጭንቀት ነው የነበረብኝ። Even ወደ አሜሪካ መመለስ ስንቴ ነው ትኬትን የቀያየርኩት ወደዚህ ለመመለስ ራሱ። ለምን አንድ ልጅ take care ማድረግ ከዛ በኋላ በጣም ከባድ ነው ስለሆነብኝ መመለስ ስለነበረብኝ ነው። እኔ ትንሽ ቆይቼ ተመለስኩኝ ወደ አሜሪካ። ትዳራችን ቤታችን ይባርክልን እላለሁ። ምስቴ ደግሞ አንቺ ስላገኘው ይህንን የመሰለ ቆንጆ ልጅም ስለሰጠሽኝ ፈጣሪ እድሜ ይጨምርልሽ። እወድሻለሁ።